በጉባኤውም ሶስተኛ ዙር ስምንተኛ የስራ ዘመን 13ኛ መደበኛ ጉባኤ ቃለ ጉባኤ ጸድቆ የ2014 በጀት ዓመት የእቅድ አፈጻጸም ሪፖርት ቀርቦ ውይይት ተደርጎበታል። በሪፖርቱም በበጀት ዓመቱ የብሔሮች ብሔረሰቦችና ሕዝቦች ህገ መንግስታዊ መብቶቻቸውን ከማስከበርና መልካም አስተዳደርን ከማስፈን፣ የዲሞክራሲያዊ ስርዓት ግንባታን ከማጠናከር፣ የብሔረሰቦችን ገጽታ ከመገንባት አንጻር በርካታ ስራዎች መሰራታቸው በጥንካሬ የተነሳ ሲሆን፣ በክልሉ እንደ ሀገር በተፈጠረው ጦርነት ምክንያት ሁሉም የክልሉ አመራሮች ለህልውናው ዘመቻ ቅድሚያ በመስጠታቸው በምክር ቤቱ እቅድ አፈጻጸም ላይ አሉታዊ ተጽዕኖ ማሳደሩ ተጠቁመዋል። በጉባኤውም በክልሉ በተለያዩ አካባቢዎች ግጭቶችና ቀውሶች እየተከሰቱ ነው፣ ለዚህም አፋጣኝ ምላሽ ሊሰጥ ይገባል የሚል ሀሳብ በተደጋጋሚ የተነሳ ሲሆን፣ የብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ ለማ ገዙሜ ምላሽ ሰጥተውባቸዋል።
አደሩ አካባቢ፣ በዲማ አካባቢ፣ በባስኬቶ አካባቢ፣ በመሎ አካባቢ እስቲ ሳሰሙ አትቀርም፣ ግን ሪፖርት ውስጥ የለም። በጣም የተቀጣጠለ ችግር እየተፈጠረ ነው ያለው። ጥቅማ ጥቅም የሚፈልጉ፣ ትርፍ ለማግኘት የሚፈልጉ ሰዎች ህዝቡን ያጋጩና ከዛ በኋላ ለራሳቸው ህዝቡ እዚህ ጋር ሲጨፋጨፍ እሱ የራሱን ትርፍ እያገኘ ይሮጣል። ይሄንን አውጥተን ካላወጣን አሁንም በሆን በዚህ አይነት የምንሄድ ከሆነ አስቸጋሪ ነው የሚል ነው የሚያስቀምጠው።
አላግባብ ሰራዊት ሞተዋል፣ ዋጋ ከፍለዋል። ለምን ይሞታሉ? ለሀገር ድንበር የሚከፍሉት ዋጋ አይበቃም? አርሶ አደርን መጥተው ቀጥቅጠው ከሚያርሱበት ማሳ ላይ ጭነው ይደብቁና ደብቀው ይቀጠቅጣሉ። ከአቅም በላይ ከጥቅም ውጭ ሲያደርጉ ግማሹ ይሞታል።
አብዛኛውን ጊዜ ችግሮች ይፈጠራሉ፣ ግጭቶች ይፈጠራሉ። በሚፈጠረው ችግር በቀላል የሚታለፍ አይደለም። የሰው ሕይወት ይጠፋል፣ ንብረት ይወድማል። በጣም ችግሮችን አካባቢው እያስተናገደ ያለበት ሁኔታ አለ። እውነት የብሔረሰቦች ምክር ቤት ግጭቶች ከመፈጠራቸው ወይ ገና የግጭት አዝማሚያዎች ሲፈጠሩ፣ ሲከሰቱ፣ እርስ በርስ ጥላቻዎች ሲፈጠሩ ቀድሞ መፍታትና መከላከል ቢቻል አይሻልም ወይ?
ከግጭት ጋር ተያይዞ የሚታዩ ነገሮች ትክክል ናቸው። ህዝቡን ዋጋ አስከፍለዋል። ብዙ ሰው ተጎድተዋል። ሀብት ንብረት ወድሟል። ይሄ ህዝቡን ሊያስቆጣው ይችላል። መንግስት ግን ደግሞ የቻለውን ያክል ከህብረተሰቡ ጋር ሆኖ ችግሩን ለመፍታት ከፍተኛ የሆነ ጥረት ሲያደርግ ቆይቷል። ስለዚህ ሰው ወደ ሰላም መምጣት አለበት። በሰላም ጉዳይ ላይ መሳተፍ ያስፈልጋል። ከልብ መነጋገር ይፈልጋል። የነበሩ የቆዩ እሴቶችን መጠቀም አለብን። ውጤት እንዲያመጡ ማድረግ መቻል አለብን። ለሰላም መፈጠር ዝግጁ ሆነን መገኘት መቻል አለብን። የየራሳችን ድርሻ መጫወት መቻል አለብን። ህብረተሰቡ ለዚሁ ዝግጁ እንዲሆን ማድረግ መቻል አለብን። ቀጣይ ባሉ ጊዜያቶችም ላይ የክልል ብሔረሰቦች ምክር ቤትም አስፈላጊውን ስራ እንዲሰራ ይደረጋል። እንሰራለን፣ ጥረት እናደርጋለን። ሌሎችም አስፈጻሚ አካላት በዚህ ጉዳይ ላይ ይሰራሉ።
ምክር ቤቱ የተጓደሉ ቋሚ ኮሚቴዎችንና ህገ መንግስት አጣሪ አባላትን ሰይሞ በ2014 በጀት ዓመት ሪፖርት ላይ የታዩ ጠንካራና ደካማ ጎኖችን በመለየት ለቀጣይ በጀት ዓመት አቅጣጫዎችን በማስቀመጥ ጉባኤው ተጠናቋል።